እንደምን አላችሁ? የእግዚአብሔር አምላካችን ስም ይባረክ። ቆም እንልና የጌታን ቃል እናነብና አብረን ጌታን ቃል እንከፋፈላለን። ዛሬ መዝሙር 102 ላይ ነው የምንቆየው። 28 ቁጥሮች ናቸው ያሉት። እኛ ግን መዝሙር 102 ቁጥር 25 እስከ 28 ያለውን ነው የምናነበው። እንደ ጥሩ አጋጣሚ የምናድል ሆኖ ያሬድ ስብከቴን የጀመረልኝ ይመስሎኛል። ስለዚህ በሱ ላይ ተንተርሼ ነው ማካፈላችሁ ማለት ነው። መዝሙር ስንት ነው ያልኩት? 102 ከቁጥር 25 ጀምረን እናነባለን። አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያት የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው፣ ሃሌሉያ፣ ዓመታቶች ከቶ አያልቁም። መዝሙር 102ን ነው ያነበብነው። ግን እንደው ብንሽከረከር ብዬ ያስኩት ደግሞ እግዚአብሔር ጻድቅ ነው የሚል ነው። እግዚአብሔር ምንድን ነው? ጻድቅ ነው። እግዚአብሔር ጻድቅ ነው ልንል እንችላለን። እየበላንም እየጠጣንም፣ በነገራችን ላይ እየለበስንም እየወጣንም እየገባንም እግዚአብሔር ጻድቅ ነው ልንል እንችላለን። ግን ብዙ ጊዜ እኔ ዝም ብዬ መጽሐፍ ቅዱስን በብሉይም በአዲስ ኪዳንም ሳጠና የገባኝ አባቶቻችን እግዚአብሔርን አያስነኩትም። ይገርመኛል። ወድቀው ፈርሰው እኮ ነው የምልህ፣ ፈርሰው አልጋ ላይ ሆነው ብዙ ነገራቸውን lose አድርገው እግዚአብሔርን ላለማስነካት የሚሄዱበት ርቀት ያስገርመኛል። ዝም ብሎ ስታዩት ማለት ነው። አንተ ሰው ፈርሶ ወዳድቆ ተክዶ ቤት ውስጥ ያሉ ሰዎች እንኳን የእሱ አጋሮች እንኳን ሳይቀሩ against ቆመው ግን ክችች ብሎ እግዚአብሔርን ላለማስነካት የሚሄዱበት ርቀት ያስደንቃል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ሃሌሉያ። ይህንን በሆነ ትንሽዬ መንገራገጭ ገጥሞኝ ብለው it's okay። ኢዮብ ግን ፈርሷል። Period። ፈርሷል ብቻ ሳይሆን ልጆቹ lose አድርጓል፣ ቤቱን lose አድርጓል። እንደዛም ሆኖ እኮ ቆሞ ቢንቀሳቀስ ጥሩ ነበር፣ ግን ደግሞ መኝታ ላይ ወድቋል። ጓደኞቹ በጣም ነዝንዘውታል። በዚህ ሁሉ ግን ኢዮብ በከንፈሩ አልበደለም። ምን አለ? እግዚአብሔር ጻድቅ ነው፣ ኢየሱስ ያድናል። እንደ አያስገቡም እግዚአብሔርን። በአንተ ጉዳይ ላይ እግዚአብሔርን ስታስገባው ነው እዳው። ነገር ግን ዛሬ አውጃለሁ፣ እንደ እግዚአብሔር አምላክ የሚወደን ደግ አምላክ፣ መልካም አምላክ፣ ጻድቅ አምላክ በሰማይ በምድር የለም የሚል አሜን ይበል። የለም፣ nothing የለም። ይሄንን ነው ዛሬ የማውጀው በዚህ ማለዳ። እንዴ እነ ነህምያ እኮ ቅጥር ፈራርሶ ህዝብ በታላቅ ጉስቁልና፣ በምን ጉስቁልና? በታላቅ ጉስቁልና ብቻ አይደለም ክፍሉ የሚለው፣ በታላቅ ጉስቁልና ቅጥር ፈርሷል። በታላቅ ጉስቁልና ውስጥ እንኳን ገብተው ሳለ በደረሰብን ነገር ሁሉ አንተ ምንድን ነህ? ጻድቅ። ጮክ ብለን ጻድቅ ነህ። ይህን ያሉት ፈርሰው ነው። ይህን ያሉት ወድቀው ነው። Period የሉም። ይኸውልህ በዚህ ፍርስስ ብለው ህዝቡ ጉስቁልና ውስጥ እየገባ አንድ ጀግና ግን ትውልድ ነበረ። እግዚአብሔር ሆይ አንተ ምንድን ነህ? ጻድቅ ነህ። እኔ እንዲህ ነው የማውጀው ዛሬ። ብዙ ነገሮቻችን ተተንትነው አልቆም የኛ ነገር። ነገር ግን የተከተልነው ጌታ፣ የምናገለግለው አምላክ፣ በየጠዋቱ በየማታው አባ የምንለው አምላክ ጻድቅ ነው የሚል ሰው አሜን ይበል። ትክክል ነው። እንዴ እነ ዳንኤል እኮ በምርኮ ተቀጥቅጠው፣ በብረት ብትር ተቀጥቅጠው እኮ አምላካችን እግዚአብሔር በሚሰራው ስራ ሁሉ ምንድን ነው? ጻድቅ ነው። ይህን ያሉት እያረሱ አይደለም፣ ፈራርሰው በብረት ቀንበር ለ70 ዓመታት ተቀጥቅጠው መውጫ አጥተው ብዙ ነገር ደርሶባችሁ በደረሰብን ነገር ሁሉ አባ አንተ ምንድን ነህ? ጻድቅ ነህ። ክብርንስ ለጌታ ጻድቅ ነው እንመስክር። ሃሌሉያ። የለም የእግዚአብሔር ሰዎች ዛሬ አንድ ነገር እንመታለን። ጨለማ የፈራረሰ ይሁን። በጣም ሊገዘግዘን የመጣ፣ depress ሊያደርገን የመጣ በየትኛውም corner በሰባት መንገድ ይበተን። እግዚአብሔር ምንድን ነው? ጻድቅ ነው። ብናጣ ብናገኝ፣ ቢሞላ ቢተርፍ ብንከስር፣ የምንሰማው ነገር ሁሉ ቅር ቢያሰኝ፣ ሌሊት እንቅልፍ ብናጣ፣ በድንጋጤ ብንሞላ እንኳን አባ የኛ ጌታ አምላክ በእልፍኛችን ይከበራል የሚል ሰው አሜን ይበል። ጻድቅን እንለዋለን፣ እናውጃለን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ይሄ መዝሙረኛው ለዚህ ነው በጣም አስደነቀኝ። እጅግ በጣም ነው ያስደነቀኝ። መዝሙረኛው ያለበትን situation በ ስዕላዊ በሆነ መንገድ ሲገልጠው በጣም እንዴት ነው ያለበትን ራሱ ሲያስረዳችሁ ትገርማላችሁ። በጣም ከባድ የሆነ ጉስቁልና ውስጥ ነው ያለው። በጣም ከባድ፣ ከዚህ ይወጣ ይሆን እስክንል ድረስ በጣም ከባባድ ችግር ውስጥ ነው ያለው። ከላይ ስትጀምሩት 102 መዝሙርን ማለት ነው። ምክንያቱም ስትጀምሩት 102 ቁጥር 3 ላይ ዘመኔ እንደ ጢስ አልቋል ብሎ ነው የሚጀምረው። እንደምን? ይኸውልህ፣ ዘመኔ እንደ ጢስ አልቋል ብሎ ነው የሚጀምረው። ቁጥር 4 ላይ ልቤ እንደ ሳር ምን አለ? ደረቀ። እንደውም ልፍ ብሎ እህል መብላት ተረስቶኛል ነው የሚለው። በቃ ራሱ በቃ ያስታውቃል። ልቤ እንደምን ደረቀ ነው የሚለው። እንደ ሳር ደርቋል። በቃ አንድ ሰው አይታይህም? ልቡ እንደ ሳር ምን ያለ? የደረቀ፣ እህል መብላት ምን ያለው? የተረሳው፣ ተረሳኝ። እንዴት ነበር የሚታኘከው ምግቡ? ምግብ በልቼ አላውቅም፣ ምግብ መብላት ተረስቶኛል። ልቤ እንደ ሳር ደርቋል ነው የሚለው። ቁጥር 6 ላይ እንደ ምድረ በዳ እርኩም መሰልኩ ነው የሚለው። በምድረ በዳ ያለ እርኩም መስለ የሚያላዝን፣ ብቻውን ያለ፣ በምድረ በዳው ጭው ያለ፣ ምንም ተስፋ የማይታየው እንደዛ መሰልኩ ነው የሚለው መዝሙረኛው። እዛ ቁጥር 6 ላይ በፈረሰ ቤት እንዳለ ጉጉት ሆንኩ ነው የሚለው። አየህ፣ በፈረሰ ቤት ያለ ጉጉት ምን አይነት ድምፅ ነው የሚያሰማው? የስጋ ድምፅ ነው የሚያሰማው? የሐዘን ድምፅ ነው የሚያሰማው? የብቸኝነት ድምፅ ነው የሚያሰማው። ቁጥር 7 ላይ በሰገነት እንደሚኖር ብቸኛ ድንቢጥ ሆንኩ፣ ማንም ሰው የማይቀርበው ሰገነት ላይ ብቻዋን እንዳለች ድንቢጥ መስኛለሁ ይላል። በጣም የሚገርማችሁ ነገር ቁጥር 9 ላይ አመድ እንደ እህል ቅሜያለሁና ይላል። እንደምን? አመድ ቀምኩ እንደ እህል፣ መብል መብላት ተስኖኛል ብቻ አመድ ቃምኩኝ እንደ እህል፣ እንደ እህል አመድ ቅሜላችኋለሁ ብሎ ቁጥር 9 ይናገራል። ቁጥር 11 ላይ ዘመኔ እንደ ምሽት ሆኗል ይላል። ቁጥር 11 እዛው እንደ ሳር ደርቄያለሁ። ቁጥር 8 ላይ ጠላቶቼ ቀኑን ሙሉ፣ እስቲ ቀኑን ሙሉ በሉ፣ ቀኑን ሙሉ ይሰልፉኛል፣ ይሰድቡኛል። ታያችሁ፣ አንድ ሰው የሆነ ቅርቃር ውስጥ የገባ ሰው ይታያችኋል። አመድ የሚቅም። ጠላቶቹ መቼ መቼ? በሳምንት አንዴ ነው የሚለው፣ ሁል ጊዜ በየቀኑ ስለሱ ያነሳሉ፣ ይዘልፉኛል፣ ያንጎዳጉዱብኛል። በየቀኑ ነው የምዘለፈው። እኔ ደግሞ አቅሜ እንዳየሁ ነው። ልቤ እንደ ሳር ምን ብሏል? ደርቋል። በምድረ በዳ እንዳለ እርኩም መስያለሁ። በጣም በጣም ብቻዬን ነው ያለው። አይታያችኋል? እንደዚህ አይነት ሰው ቅርቃር ውስጥ የገባ፣ ንቃቃት ውስጥ ገብቶ የሚጮህ፣ እህል መብላት የተሳለው፣ ጠላቶቹ የበረቱበት፣ ብቸኛ ድንቢጥ ሆኖ በሰገነት ላይ የተቀመጠ፣ ዘመኑ እንደ ጥላ ያለፈበት፣ በፈረሰ ቤት እንዳለ ጉጉትና በምድረ በዳ እንዳለ እርኩም የመሰለ ሰው ይታያችኋል። የሆነ የፈረሰ የወደቀ የሚመስል ሰው ይታያችኋል። ከዚህ ሰው ማጉረምረም ቢመጣ አይደንቀኝም። ይሄ ሰው ቢያለቅስ አይደንቀኝም። ይሄ ሰው አንተም ጌታ ቢል፣ የሆነ እንደ ሰው ቢሆን ቢፈተን አይደንቀኝም። ነገር ግን ይኸውልህ እንደዚህ ጨለማ ውስጥ ሆኖ እንደዚህ ፈራርሶ ቁጥር 12ን ስታነብ ትደነቃለህ። ይኸውልህ በጣም በሚገርም ሁኔታ ፈራርሷል ሰውየው። ዘመኑ እንደ ጥላ ተወስዷል። ልቡ እንደ ሳር ደርቋል። በምድረ በዳ እንዳለ እርኩም መስሏል። በፈረሰ ቤት እንዳለች ጉጉት ትንሽ የድንቢጥ መስሏል። ጠላቶቹ በየቀኑ ይዘልፉታል። አመድ እንደ እህል ቅሟል። ተስፋ የሌለው ይመስላል። እንደዚህ ነው ያለሁት እኔ ዘማሪው ብሎ እየዘመረ መጣና ቁጥር 11 ላይ ግን፣ 12 ላይ ግን ሲደርስ አንተ ግን፣ ባካችሁ አሜን በሉ። አንተ ግን ኢየሱስ ያድናል። አንተ ግን ለዘላለም ይኸውልህ የኔ ነገር እንዳየኸው ነው። አንዴ ከፍ አንዴ ዝቅ ነው። አንዴ አለ አንዴ የለም። አንዴ ሳቅ አንዴ ለቅሶ ነው። አንተ ግን፣ አንተ ግን፣ አንተ ግን የማትለወጥ አምላክ ለዘላለም ስምህ ይባረክ። እግዚአብሔር አይለወጥም የሚል ሰው አሜን ይበል። አንተ ግን ይኸውልህ፣ አንተ ግን ይኸውልህ ራሱ አንተ ግን ለዘላለም ምን ታደርጋለህ? ትኖር። የኔ ነገር ይለወጣል። ይኸውልህ አንተ ግን፣ ይሄ ብቻ መሰለ፣ ቁጥር 27 ደገመ። አንተ ግን ያው አንተ ነህ። አመታቶች ከቶ፣ እባክህ አሜን በል። ጨምር ለጌታ እልልታ፣ ሃሌሉያ። ዛሬ በዚህ ጉባኤ ኢየሱስ ያድናል። ጌታ የእኛ ነገር ፈራርሷል። እንዳየኸው ነው የእኛው ጉዳይ፣ የምታየው ነው የእኛ ጉዳይ። ነገር ግን አምላክን አላስነካም። ጌታን በዚህ ጉዳይ ውስጥ አልደባልቀውም። የኔ ነገር እንደፈረሰ ሊሆን ይችላል። እህል መብላት ተረስቶኝ ሊሆን ይችላል። የኔ ነገር ያሰብኩት ነገር እጄ ላይገባ ይችላል። እየራቀም ሊሄድ ይችላል። ነገሮች ጠቅላላ ጀርባቸውን ሰጥተው ሊሆን ይችላል። አባ ግን፣ ጌታ ግን የተከተልነው እግዚአብሔር ግን ያው እሱ ነው የሚል ሰው አሜን ይበል። አንተ ግን ያው አንተ ነህ። ይሄ በጣም መሰረቱ የጸና የአማኝ ቃል ነው። በጣም የተረጋጋ ሰው፣ አምላኩን በደንብ የሚያውቅ ሰው ድምፅ ነው። እግዚአብሔርን በትንሽ ነገር የማይለውጥ ድምፅ ነው። እንደዚህ አይነት ሰው እየፈረሰም church አለ፣ እየወደቀም church አለ። ብዙ ነገር ተናግቶም ድምፁን ትሰማለህ። የእልልታ ድምፅ። ለዘላለም እንደ እግዚአብሔር ያለ ማንም የለም የሚል ሰው አሜን ይበል። አንተ ግን ያው አንተ ነህ። ሃሌሉያ! አትቀየርም። እግዚአብሔር ሰዎች በዘመናት መካከል እኮ ሲናገር እኮ አቤቱ አንተ ከጥንት መሰረትን መሰረትክ፣ ሰማያት የእጆችህ ስራ ናቸው፣ እነሱ ይጠፋሉ። ምን ማለት ነው? አሁን የተሰራው ነገ ይጠፋል። እንደኔ ትላንትና ጠግቤ የምበላው ሰው ዛሬ መብላት ተረስቶኛል። ትላንትና የለበስኩት ሰው፣ በሰው የታጀብኩት ሰው ዛሬ እንደ ብቸኛ ድንቢጥ በሰገነት ላይ ተቀምጫለሁ። ይጠፋሉ። ሰማይ አሁን የምታየው ውበት ይጠፋል። ይኸውልህ የእጆች ስራ ናቸው፣ እነሱ ይጠፋሉ። አንተ ግን ይኸውልህ ሰማያትን ያነሳና አሁን የማየው ሰማይ ይጠፋል። አንተ ግን፣ ኧረ ሃሌሉያ! ይኸውልህ እንዴ ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትለውጣቸዋለህ። አንተ ግን፣ ኢየሱስ ያድናል። ውበት ይጠፋል፣ አምላክ ግን አለ። ዛሬ እንደዚህ ነው የማስበው። አንድ ትውልድ መነሳት አለበት በዚች ኢትዮጵያ ምድር ላይ። በፈረሰ አነጋገር በንቃቃት መካከል ቆሞ የሚያውጅ፣ የአምላክን ደግነት የሚያውጅ፣ እግዚአብሔር ትክክል ነው የሚል፣ አይሳሳትም የሚል፣ ጻድቅ ነው የሚል፣ ለዘላለም ስሙ ይባረክ።
ዓለም እኮ corrupted ሆናለች፣ unfair ነች። ምድር unfair ነው ወዳጄ። በማጉረምረም አትሞላ፣ በሲቃ አትሞላ፣ በማላዘን አትሞላ። አረጋግጥልሃለሁ ዛሬ እልፍኝን ክፈት፣ ግባ፣ ተንበርከክ፣ እልል በል። እግዚአብሔር ነፃ አድርገው።
እንደ እግዚአብሔር ያለ ጻድቅ የለም። እንደ እግዚአብሔር ያለ ደግ የለም። እሱ ጻድቅ ነው የሚል ሰው አሜን ይበል።
እግዚአብሔር ሰዎች፣ ማጉረምረም የጀመራችሁ ቀን ፈረሳችኋል። ያጣችሁን ነገር ከእግዚአብሔር ጋር ካስተያያችሁት የዛን ቀን ተቀብራችኋል፣ የላችሁም። እግዚአብሔርን አስነክታችሁታል። እግዚአብሔርን አስደፍራችሁታል። ለእግዚአብሔር ክብር ከፍ አላረጋችሁትም። ዛሬ ግን በአደባባይ እናውጃለን። በምንም ጨለማ ይሆን የማንደፈራት የማንደራደርባት ፓርቲ ቢኖር አምላኬንማ እዚህ ቅጥር ውስጥ አላስገባውም።
እግዚአብሔር ለዘላለም ጻድቅ ነው። ጻድቅ ነው። ሃሌሉያ! ጻድቅ ነው።
በታሪክ አምላካችን ጻድቅ፣ የልጅነታችን አምላክ፣ የእኛ ጌታ፣ ላለፉት 30 ዓመት ያገለገልኩት እግዚአብሔር እንከን የሌለበት ሕያው የሆነ ጻድቅ ጌታ፣ በእኔ ነገር የማልወስነው ለዘላለም
ስሙ ይባረክ።
እግዚአብሔር ሰዎች፣ አንተ ይኸውልህ እነኚህ ሰማያቶች ያረጃሉ ይላቸዋል። ሰማይ በጣም ብሩህ ነው፣ ተዘፍኖለታል። ሰማይ እኮ ይዘፈንለታል። ሰማይ እኮ ብዙ ነው የሚባለው። ስለ ሰማይ ብዙ ሰዎች እኮ አድንቀው ጽፈዋል፣ ዘፍነዋል፣ whatever። እነሱ አሁን የምታደንቀው ብሩህ ብለህ የምትለው ነገር በብዙ የመሰልከው ሰማይ ይጠፋል።
አንተ ግን ይኸውልህ በጣም ውብ ያልከው የተተነተነው የተከበብከው ነገር ይጠፋል። አንተ ግን አባ፣ አንተ ግን፣ አንተ ግን ለዘላለም ትኖራለህ።
እንደዚህ አይነት አቋም ካልያዝን ምድርን አናሸንፋትም፣ ይቻለንም አንሞግታትም፣ ልጆቻችንን በሰላም አናሳድግም። ነጭናጮች ነው የምንሆነው። ብዙ ነገር lose እናደርጋለን፣ ተስፋ እንቆርጣለን፣ ያለንን እንሸጣለን፣ በየት በኩል መሰደድ እንዳለብን እናስባለን። በጣም እንዝረከረካለን። ያለችንን እንኳ በትክክል መንዝረን make ማድረግ አንችልም ቢዝነስ። ነገር ግን ልብህን ከጠበቅክ የመናፍስቱን ዓለም ትመታል። እግዚአብሔርን ጻድቅ ካልክ፣ አምላክን ካሞካሸው፣ አየህ፣ ይሄ ዘማሪ ሁኔታዎቹ እንደተቀየሩበት እንዲሁ ይነግራቸዋል። ጌታ ሆይ የኔ ነገርማ ይኸው እንዳየኸው ነው ይለዋል። እንዳየኸው ነው፣ እርኩም መስዬልሃለሁ ጌታ፣ ድንቢጥ መስዬልሃለሁ ጌታ። መብላት ማኘክ እንዴት እንደሆነ ተረስቶኛል አባቴ ጌታዬ። ጠላቶቼማ በየቀኑ ሆኗል የሚዘልፉኝ፣ በየቀኑ ነው የኔ ነገር ይዘለፋል፣ ብዙ ነገር ይዘልፉኛል ጌታ ሆይ። ልቤ እንደ ሳር ደርቋል፣ የኔ ነገር እንደዚህ ሆኖልሃል ካለ በኋላ ቀና ሲል የሚታየው አምላክ፣ አንተ ግን፣
አንተ ግን፣ ሃሌሉያ! እጆቻችንን እናንሳ። አንተ ግን ያው አንተ ነህ። አንተ ግን ያው አንተ ነህ። በዚህ ጉባኤ ውስጥ ጌታ እንደ አገር ብንከብር ብንዋረድ፣ ስማችን በየደቂቃው በየሰዓቱ ቢነሳ ባይነሳ፣ እችን ምድር ከፍም ዝቅም ቢያረጓት፣ በዚህ ምድር ላይ ቆመን ግን አንድ አዋጅ እናወጃለን። እግዚአብሔር ጻድቅ አምላክ ነው። የማይቀየር አምላክ ነው። ሕያው አምላክ ነው። የማይሳሳት አምላክ ነው። ሃሌሉያ!
እግዚአብሔር ሰዎች፣ እባካችሁ እግዚአብሔርን ጥሩ አማርኛ ላይሆን ይችላል፣ ግን ነፃ አድርጉት፣ አታስገቡት፣ አታስነኩት። አምላክን ክበቡት። የሆነ ነገር ውስጥ አታስገባው። እሱ ሰው አይደለም። ነገር ግን ውበት ለአንተ አምላክን ጻድቅ ስታደርግ ነው። ውበት ለአንተ ጌታን ስታከብር ነው። አልጋ ላይ ተንሳፈ ተንፈራፍረ ብቸኛ ሆነ እግዚአብሔርን ስደበውና ሙት የምን ፍጽምና ነው እየተባልክ እንኳን no, no፣ እግዚአብሔር ሰጥቷ እግዚአብሔር ነሳ፣ ይባረክ የሚል አፍ፣ ይባረክ የሚል ከንፈር፣ ለዘላለም ስሙ ይባረክ። እንደዚህ ስትሆን ነው ውበት አንድ የሚያምርብህ። እንደዛ ነው የሚያምርብህ። ስትነጫነጭ አይደለም የሚያምርብህ። እግዚአብሔርን ስታመው አይደለም፣ ስታጉረመርም አይደለም። ነገር ግን ጠላትን መምታት ትፈልጋል። የአንተ ነገር እንዲፈወስ ትፈልጋለህ። እግዚአብሔር yes እንዲል ትፈልጋለህ። ከአንተ ጉዳይ ጋር እንዲተባበር ትፈልጋለህ። በአደባባይ እናውጃለን። እግዚአብሔር ጻድቅ አምላክ ነው ይላል።
እግዚአብሔር ጻድቅ ነው። Never በእኔ ጉዳይ ላይ ላስገባው ስሞክር፣ በዘሬ ጉዳይ ላስገባው ስሞክር፣ በሆነው በማየው ነገር ማስገባት ስሞክር፣ በሆነ በመጣው ነገር ማስገባት ስሞክር፣ no, no, no፣ እንደዛ አይደለም። እግዚአብሔር ሁልጊዜ ምንድን ነው? ጻድቅ ነው። ነገር ግን ይሄን ሳልናገር መጨረስ የለብኝም። ይሄ ዘማሪ ይገርማችኋል። ይሄ ዘማሪ ጨለማ ውስጥ እንኳን እያለ ተስፋ ይታየዋል። አሜን ይሁን። ይኸውልህ የፈረሰ ነው፣ ግን አይነው ብዙ ነገሩ ፈራርሷል። ብቸኛ ነው፣ እንደ ድንቢጥ ነው። ራሱ እንደ እርኩም መስሏል። በምድረ በዳ እንዳለ ብቻውን እንደሚያላዝን እርኩም መስሏል። ይኸውልህ እህል መብላት የተረሳው ነው። Yes፣ ጠላቶቹ በጣም ነው የሚገዘግዙት፣ ያውም በየቀኑ ሁልጊዜ። ነገር ግን በጣም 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 sure ነው እግዚአብሔር ይመጣል። ይኸውልህ ባካችሁ አሜን በሉ። እግዚአብሔር እንደዚህማ አይቀርም፣ እንደዚህ እንደፈራረሰ no፣ አምላክ ይመጣል የሚል ሰው አሜን ይበል። ይኸውልህ እርግጠኛ ሆኖ የሚናገረው ቁጥር 16 ላይ እግዚአብሔር ጽዮንን ይሰራታል፣ ይኸውልህ በክብሩም ይገልጣታል። እንደዚህማ ሆነን እርኩም መስለንማ አንቀርም፣ እንደተዋረድንማ አንቀርም፣ አንገት እንደደፋንም አንቀርም፣ እንደተሞገትንም አንቀርም፣ ጠላቶቻችን እንደዘፈኑም አንቀርም። አምላክ እግዚአብሔር ይመጣል የሚል ሰው አሜን ይበል። ለቤታችሁ አውጃለሁ፣ ኢየሱስ ያድናል። እግዚአብሔር ይመጣል፣ ጌታ ይመጣል፣ እግዚአብሔር ይመጣል የሚል ሰው አሜን ይበል። No, no፣ እንደዚህማ አይቀጥልም። እግዚአብሔር ያንጎዳጎደ ቀን ነገስታት ይደፋሉ፣ ከየወንበሮቻችን ይገለባበጣሉ። ለምን? እግዚአብሔር ኃያል ነዋ። እግዚአብሔር ገናና ነዋ። ኧረ ሃሌሉያ!
እግዚአብሔር የመጣ ቀን ግን አይደለም ጻድቅ ነህ ያለው፣ ሳይመጣ ሳይመጣ እርኩም መስሎ፣ ድንቢጥ መስሎ፣ እህል መብላት ተረስቶት እየተንገዳገደ ብዙ ነገሩ ተነክቶ እንኳን እግዚአብሔር ጻድቅ ነህ ብሎ አላለፈውም። እርግጠኛ ነው እግዚአብሔር ጽዮንን ይሰራታል፣ በክብሩም ይገልጣታል፣ ህዝቡም ተረጋግቶ ይኖራል። አንድ ነገር ልንገራችሁ አለ፣ the last ልንገራችሁ አንድ ነገር፣ የሚቀጥለው generation እኔ የምዘምረውን አይነት ዝማሬ አይዘምርም። የሚቀጥለው generation የሚዘምረውን ዝማሬ ልንገራችሁ ይላችኋል። ይኸውልህ የሚቀጥለው generation የሚዘምረውን ዝማሬ ልንገርህ። ቁጥር 18 ወደፊት የሚፈጠር ህዝብ ይላል። ቁጥር 18 ወደፊት የሚፈጠር ህዝብ ማለት ከዚህ በኋላ የሚመጣው ትውልድ ማለት ነው። ወደፊት የሚፈጠር ህዝብ እግዚአብሔርን ይወድስ ዘንድ ለመጪው ትውልድ እንዲህ ተብሎ ይጻፍ። ቸክቸክልኝ ያዝ እስክሪብቶ። አዎ፣ የሚቀጥለው generation የሚመጣው ትውልድ የሚዘምረውን ዝማሬ ልናገር ነው። አሁን እስክሪብቶ ያዝ እና ጻፍ፣ ማስታወሻ ያዝ። ይኸውልህ ምንድን ነው? አየህ፣ እርግጠኛ ነው እግዚአብሔር ይመጣል። ሃሌሉያ! ይኸውልህ እግዚአብሔር ይመጣል። ከዚህ ጉድጓድ ውስጥ ምን ያደርገናል? ያወጣናል። ጽዮንን ይሰራታል። ለክብሩ ምን ያደርጋታል? ይገልጣታል። ወደፊት የሚፈጠረው generation የእግዚአብሔርን ይወድስ ዘንድ ማስታወሻ ያዙልኝ አለ። ከዛ በኋላ ማስታወሻውን ሲናገር ይህ ለሚመጣ ትውልድ ይጻፍ ነው ቁጥር 18 የሚለው። ከዛ በኋላ ቁጥር 19ና ቁጥር 20 ተናገረ። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና፣ ከሰማይ ሆኖ ምድርን አይቷልና፣ የእስረኞችን ጩኸት ይሰማ ዘንድ ሊገደሉ የተፈረደባቸውን፣ እባካችሁ አሜን በሉ። የሚቀጥለው generation የሚዘምረውን ዝማሬ ጽፋችሁልኛል አለ ዘማሪው። ማስታወሻ ያዙ፣ ይጻፍልኝ።
የሚዘመረው ዝማሬ መልኩ፣ stanza ው፣ ቁጥሩ ይሄን ይመስላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷል። ባካችሁ አሜን በሉ። ያ ይሄ ነው የሚዘመረው። ዘማሪ ሆይ ስማ። የሚቀጥለው ዝማሬ፣ የሚቀጥለው generation የሚዘምረው ዝማሬ የጦርነት እናስቆም ቀረርቶ አይደለም። ስማ፣ የሚቀጥለው generation ስለ ልማት ይዘምራል፣ ስለ ሰላም ይዘምራል፣ ስለ ድል ይዘምራል። እግዚአብሔር ኃያል መሆኑን እያነሳ ይዘምራል። የሚያምን ሰው አሜን ይበል። አዎ፣ አሁን ብዙ ዜማዎች ይወጣሉ። ብዙ ብዙ በሃይማኖት ተቋም ውስጥ እንኳን ብዙ ዝማሬዎች ይወጣሉ። እግዚአብሔር ሆይ ኢትዮጵያን አስባት የሚል ሰሞኑን እንኳን እየሰማሁ ነበር። በጣም touch የሚያደርግ፣ እግዚአብሔር ሆይ አስባት፣ ጨለማሽ ምን ነው ቢፈጥን፣ ዘፈኑም መዝሙሩም ይዘመራል። ለሚቀጥለው ዘመን ግን የሚዘመረው እንደዚህ አይነት የሲቃ ብቻ አይደለም። ምን የሚል ይዘመራል? እግዚአብሔር ከሰማይ ተመልክቷል። ኧረ ሃሌሉያ! እግዚአብሔር በድል ያንን ጨለማ ሰበረው የሚል ሰው አሜን ይበል። አለፍነው የሚል ሰው አሜን ይበል። ምክንያቱም እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና፣ ከሰማይ ሆኖ ምድርን አይቷልና፣ የእስረኞችን ጩኸት ይሰማ ዘንድ ሊገደሉ የተፈረደባቸው ምን ይል ዘንድ ያው ሊገደሉ ተፈርዶባቸዋል። ከተገደሉ በኋላ ግን ደረሰ አይልም። አየህ፣ almost ተፈርዶባቸዋል። የታለፈው ፍርድ ይሙቱ ነው። እግዚአብሔር ግን ሲመጣ፣ አየህ፣ አምላክ ግን ጣልቃ ሲገባ፣ እግዚአብሔር ግን የእነሱን ነገር ሲያጨነግፈው ሲያፈራርሰው እግዚአብሔር ይመጣል የሚል ሰው አሜን ይበል። እግዚአብሔር ሰዎች፣ በሕይወት ዘመናችሁ ከእግዚአብሔር ጋር ተጣብቀን መኖርን የሚያክል ውበት የለም። እግዚአብሔርን ያስነካነው ቀን በጣም ከባድ አደጋ ውስጥ ወድቀናል። የፈረስንም ቀን እሱ ጻድቅ ነው። የሞላልንም ቀን እሱ እግዚአብሔር ጻድቅ ነው። እንዲህ አይነት attitude ከያዝን ይሄን ዘመን እንሻገራለን። ጤናችን ትክክል ይሆናል። ነጭናጫ አንሆንም። ሆደ ባሻ አንሆንም። ቡቦች አንሆንም። ተስፋ የምንቆርጥ አንሆንም። በጣም ፊታችን bright እንደሆነ ይቀጥላል። ምክንያቱም ያ መዝሙረኛ የፈረሰ ቤት ውስጥ ተቀምጦ፣ ጠላቶቹ በየቀኑ እየተሳለቁበት፣ እህል መብላት ተረስቶት፣ በጣም ብቸኛ ድንቢጥ በሰገነት ላይ እንደምትቀመጥ እንደዛ ተቀምጫለሁ ብሎ ልቡ እንደ ሳር ደርቆ ብዙ ነገር ፈራርሶ አንተ ግን ያው አንተ ነህ ይል ነበር። ዛሬ እኛ እንዴት እንሆን? እንደዚህ አይነት confidence ይኖረን ይሆን? እልልታችን ጠፍቶ ይሆን? ነጭናጮች ብቻ እንሆን? ወደ እግዚአብሔር ስናስብ በልባችን አምተነው ይሆን? እባካችሁ ከዛሬ ቀን ጀምሮ ያዳነን አምላክ ሕያው አምላክ ነው። ስህተት አያውቅም። በቃ ስህተት የማያውቅ፣ ባለፉት ሁሉ ዓመታት ከኛ ጋር የነበረ፣ ወደፊትም ከኛ ጋር የሚሆን፣ እስከ ልጅነታችን ብቻ ሳይሆን እስከ ሽምግልናችን የሚሸከመን ሕያው አምላክ ለዘላለም ስሙ ይባረክ። ነገር ግን በሰማይ በዙፋኑ እግዚአብሔር ስላለ ነገሮችን እንደሚቀይር በጣም እርግጠኞች ሁኑ። እርግጠኞች ሁኑ። እንደዚህ ዘማሪ እግዚአብሔር ጽዮንን ድጋሚ ይሰራታል፣ አሜን ይሁን፣ ለክብሩ ይገልጣታል ብሎ እንደዘመረ እንዲህ አይነት confidence develop ካደረግን እመኑኝ የሚቀጥለው generation የሚዘምረው ዝማሬ ይቀየራል። ምክንያቱም እግዚአብሔር ጻድቅ አምላክ ስለሆነ ጠብቆ ጊዜውን ሲደርስ ይመጣል። ስለዚህ በሕይወታችሁ እግዚአብሔርን አክብሩት፣ በኑሯችሁ አክብሩት፣ በጉድለታችሁ አክብሩት፣ በማጣታችሁ አክብሩት፣ በሙላታችሁ አክብሩት። በዝቅታም በከፍታም ሊሰራ የሚችለውን አምላክ ሁልጊዜ በሕይወታችሁ ቀድሱት። እግዚአብሔር ይባርካችሁ።